ሰላም በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን በሙሉ ይህን ቋንቋ የምትሰሙ ወገኖች በጠቅላላ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እኔ በፊታችሁ ያለሁት እህታችሁ ፓስተር ገነት ጌታነህ እባላለሁ። የምኖረው የማገለግለው ደግሞ ትውልድ ለኢየሱስ ቤተ ክርስቲያን ይባላል። እግዚአብሔር አምላክ ስሙ ይባረክ። ዛሬ ወደፊታችሁ የቀረብኩት ትልቅ ነገር ይዤላችሁ ነው። ያ ታላቅ ነገር ደግሞ ይሄ ዝም ብሎ እንዳይመስላችሁ፣ ዝም ብሎ ይሄ ታላቅ ነው ምናምን ተብሎ ምናምን የአንድ ሰሞን ግርግር እንዳይመስላችሁ፣ ከዛ ለዘላለም የሚሆን ትልቅ ነገር፣ ሃሌሉያ፣ ልባችሁን፣ መንፈሳችሁን፣ ጭንቀታችሁን የሚያስወግድ የሚያሳርፍ ነገር ነው። እረፍት የሚሆንላችሁ ነገር ነው። የፈራችሁበት ነገር አለ አይደል? የደነገጣችሁበት፣ የተጨነቃችሁበት፣ ዓለም ሁሉ ጭንቅ ያለው ከዛ ሁሉ የሚገላግል ትልቅ እረፍት የሆነ ነገር ይዤላችሁ ነው የመጣሁት። እረፍት ከየት ይመጣል? እረፍት ከሰማይ አምላክ ከእግዚአብሔር ዘንድ ይመጣል። ደግሞ መጥቷል። የመጣውን መቀበል የእኛ ድርሻ ነው። እሱም የእረፍት ጌታ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ለእኔ፣ ለአንተ፣ ለአንቺ፣ ለሁላችን፣ ለእርሶ፣ ለትንሹ ለሕፃኑ ጡት ለሚጠባው ለሁሉ የሚሆን እረፍት ከእግዚአብሔር ዘንድ የተሰጠን እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። እርሱ ነው በቃ እረፍት ሊሆንልን የእኛን ጭንቀት ወስዶ እሱ እረፍትን ሰጠን። ለምንድነው የምንጨነቀው? ለምንድነው የምትጨነቀው? ለምንድነው የምትፈራው፣ የምትደነግጠው፣ የምትደነግጪው? እህቴ የእረፍት አምላክ አለ። ከዚህ ከእረፍት አምላክ ጋር መገናኘት ነው። ክብር ለስሙ ይሁን። እሱ የእግዚአብሔር ልጅ ኢየሱስ ሲሆን በመስቀል ላይ ራሱን ሰጠ። ይህን ጌታ ታምኖ የለ ታምኞ የለ በቃ በዚህ በማመን መዳን ነው። መዳን በክርስቶስ ነው። ተባረኩ። ይህን ትልቅ ነገር ልነግራችሁ ነው።